አይጸልዩ፣ አይስገዱ፣ አይረዳዱ። እያንዳንዱ ለየብቻው ለየራሱ ይኑር፣ ለየራሱ ይኑር፣ አይረዳዳ።
አሃ፣ እንደዛ ነው የምትለው?
አዎ፣ እንደዛ ነው የምለው።
እሺ።
አሁን መሄድ ነው የምፈልገው። ሸኝ።
አይደለም።
አዎ።
እንደ ሀገርስ ኢትዮጵያና ኤርትራ እንዴት ነው? አንድ ይሁኑ?
አይሁኑ፣ አይሁኑ፣ አይሁኑ።
ይኸውላችሁ፣ ሰው የሚለውን እሱ የሚለዋል። እንግዲህ መጀመሪያውኑ የሰራው እሱ ስለሆነ የሚለው እንዲህ ነው። በቃ አንድ አይሆኑ?
አይሆኑም፣ አይሁኑ ደግሞ።
ክርስቲያኑ አንድ አይሁን?
አይሁን።
ኧረ ይሁን።
አይሁን።
ይጸልዩ፣ ይስገዱ፣
አይጸልዩ፣ አይስገዱ ጭራሽ።
ጭራሽ።
አዎ።
ይቀጥቅጡ፣
አይቀጥቅጡ፣
ይጹሙ፣
ጭራሽ አይሆንም። አይጹሙ።
የእሱ ተቃራኒውን ነገር አይረሳም አልኳችሁ እኮ፣ ምንም አይረሳም።
እኔ እህት የለኝም፣ ወንድም የለኝም፣ እናትም የለኝም። ጠቅላላ የእናቴ ዘር አልቀዋል በበሽታ፣ በሽተኞች ናቸው። በቃ በዚህ በሰይጣን ስራ በሽተኞች ናቸው።
እንዴት ነው የሚገላቸው? እንዴት ነው የሚጨርሳቸው?
መጀመሪያ የአእምሮ ህመም ያደርግና ከዛ በኋላ አድክሞ አድክሞ ጊዜ አስረዝሞ ይወስዳቸዋል። ለመጨረሻ ጊዜ ለማለት የምፈልገው ደግሞ ወንድሞቼ አደራ አደራ፣ እንደ መኪና እንደ አውቶሞቢል ቀለም፣ ምን ያህል አውቶሞቢል ነው የምታውቁት? ምን አይነት መኪና ነው የምታውቁት? ሃይማኖትን እንደዛ እንደ ሞዴል እየተቀያየረ ስታዩ እባካችሁ ወገኖቼ፣ እኔ ራሴ በስህተት መንገድ ነበርኩኝ እና በሳቸው ትምህርት ተመልሻለሁ። እስካሁን ድረስ መሀይም ነኝ። ይህንን ለማለት የበቃሁት ወገኖቼ፣ እኔ ምናልባት ለማለት የምፈልገው በ4 ኪሎ አዲስ አበባ ዩኒቨርሲቲ እና በኦስሎ ብሊንድረን ዩኒቨርሲቲ ደርሻለሁ። ይህ ዓለም አቀፉ የኦርቶዶክስ ቤተክርስቲያን እስካለሁ እኖርበታለሁ፣ ከሞትኩም እቀበርበታለሁ።
እሺ፣ እግዚአብሔር ከአንተ ጋር ይሁን። ና አንተ አይነ ጥላ ዛር ዛር ተነስ። ስታሰቃየው ኖረሃል።
አዎ፣ ከትውልድ ጊዜው ጀምሬ አሰቃይቸዋለሁ።
ከተወለደ ጀምሮ?
አዎ፣ ከተወለደ ጀምሮ ነው ያሰቃየሁት።
ለምን?
የመጣሁት የኔ ነውና የዘሩ የኔ ነው። ዘሩ የኔ ነው።
ለምን አሰቃየኸው?
ዘሬ ነዋ። የተወለደው ከኔ ነው። ዘሩ ከአያት አያቱ የኔ ናቸው። ጠቅላላ የኔ ናቸው በሙሉ፣ ወንድሞቹም እህቶቹም፣ ወንድም የለው፣ እህት የለው፣ እናት የለው። አሁን
ለምን እናት ወንድም የለውም?
እየገበሩኝ እየገበሩኝ የኔ ነበሩ። ከጥንት ጀምሮ የኔ ነበሩ እና ከነሱ ነበርኩ።
ምን ሰይጣንና አጋንንት ነህ?
እኔ ሰይጣን ነኝ፣ ዛር ሰይጣን ነኝ። ከእናት የመጣሁ ዛር ሰይጣን ነኝ።
ከእናት የመጣ?
አዎ።
ተመልከቱ፣ እንዲህ ነው የተወለድነው። አይምሰላችሁ። አሁን እናንተ እዚህ ስለምትሰሙና ስለምታዩ አንዳንድ መንፈሳዊ ጠብታ ሊኖራችሁ ይችላል። ግን እንደዚህ የማይሰሙ ድድር ያሉ የአጋንንት ልጆችነትን አልፈው ዲያብሎስን ሙሉ በሙሉ የሚወክሉ ብዙ አሉ በዚህ ከተማ ውስጥ፣ በጣም ብዙ የክፉን መናፍስት ሴራ የሚያባብሱ፣ ለጊዜው በስጋ መኖር ብቻ እንደ ከብት እንደ ከብት እየበሉና እየጠጡ መኖር በቂ ነው የሚሉ፣ ብዙ መንፈሳዊና ታሪካዊ እውነታዎች ከሕይወታቸው የተለያቸው፣ እርግማንን ከነሙሉ ኃይሉ አሁንም ለመያዝ ነገም ለማስተላለፍ የተዘጋጁ የምቀኛ ዘሮች በጣም ብዙ ናቸው። እንዲህ ባለ ሁኔታ ውስጥ መልካም ትውልድ ይኖራል ብሎ መገመት አስቸጋሪ ነው። እናንተ እንዲወጣላችሁ ነው የምትታገሉት። እነዛ ደግሞ ሌላው እንዲያልቅ ነው የሚገታገሉት። ሌላው እንዲያልቅ፣ የተወለደው እንዲያልቅ፣ መንፈስን ክፋታቸውን ለማውረስ ነው የሚታገሉት። ግፍን ለማውረስ፣ ነጠላ የሚበጥሱ ልጆች እንዲያድጉ፣ የሰው አካል ቁራጭ የሚፈልጉ ሰዎች እንዲወለዱ ነው የሚታገሉት። ስለዚህ ክፉ ነው አሁን የሚወለደው። ደህናው ደህናው አልወለድ ብሏል፣ በክፉ ስለሚወለድ። አሁን እሱ ወንድማችን ይሄ መንፈስ ከህይወቱ እንዲወጣለት ነው የሚታገለው፣ ስለገባው ነው። መናፍስቱ ደግሞ ይሄው ዘሬ ነው አለ እኮ። በቃ ዘሬ ነው ሲል ምን ታደርገው? እሺ አሁን ለምን ትዋሻለህ ትለዋለህ። የምታየው ሌላ ነው፣ ሰውየው ሌላ ነው፣ የሚናገረው ሌላ ፍጡር ነው። በምን አይነት ሳይንስ ነው አሁን እንደው ልትረዱ የምትችሉበት ነገር፣ ሌሎች ሊረዱ የሚችሉበት እውነታዎች በዚህ ዘመን ውስጥ በጣም አስቸጋሪ ነው። እና አብረን የተወለድከው?
አብሬ ነው የተወለድኩት። አሁን ነው ያስቸገረኝ። አሁን ነው ያስቸገረኝ። አብሬ ነው የተወለድኩት።
ድሮ አላስቸገረህም?
ድሮ አላስቸገረኝም፣ እኔን ይመስል ነበር። አሁን ግን ይጾማል፣ ይሰግዳል፣ ይጸልያል። ቤተ ጸሎት አለው። ቅዱስ ቁርባንም ወሰደብኝ።
ወሰደብህ?
አዎ ወሰደብኝ፣ ወሰደብኝ።
ከክርስቶስ ስጋና ደም ሲወስድ አንተ ምን ተሰማህ?
በጣም ነው ያስጠላኝ። በጣም ነው ያስጠላኝ። ከልጁ ነው የሸሸሁት። በጣም ነው ያስጠላኝ።
ለምን? ዘርህ አይደል እንዴ? እንዴት ያስጠላሃል?
እሱን ሲጠጋብኝ፣ የእሱን ደምና ስጋ ሲጠጋብኝ አልችልም።
አትችልም?
አትችልም፣ አልችለውም።
ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ይላል። ታዲያ አጭበርባሪና ውሸታም ትውልድ በየት በኩል ለዚህ መንፈሳዊ በረከት ይበቃል? መዋሸት፣ ማጭበርበር የዘመናችን ልዩ ልዩ የአኗኗር ስልት ያደረግንበት ዘመን ቢኖር ይሄ ነው፣ የኛ ነው። ይሉኝታ የለንም። እንደውም በቃ ይሄ ይሉኝታ የሚባለው ከእምነት ጋር የተያያዘ የመንፈሳዊ ነገር ውስጣዊ ቅርስ የለንም። እንዴት አይነት ማፊያዎች ይገጥሙናል መሰላችሁ? በየጊዜው በየጊዜው በየዘመኑ በየሰዓቱ የሚፈታተኑን ሰዎች በጣም ብዙ ናቸው። ስለዚህ ቅዱስ ቁርባን መውሰዱ ጎዳ።
በጣም ነው የጎዳኝ። አብሬው ልኖር አልቻልኩም። በቅዱስ ቁርባኑና በስግዳኑ በጸሎቱ ምንጊዜም ይጸልያል።
እንዴት ተማረ ስግደትና ጸሎት?
አንተ ነህ ያስተማርከው። ያንተን መጽሐፍና ያንተን ትምህርት በደንብ ይከታተላል።
የት ሀገር ሆኖ?
ኖርዌይ ሀገር ሆኖ።
እዛ ሆኖ ይከታተላል።
እዛ ሆኖ ጠዋትም ማታም ሳይከታተል አይተኛም፣ አይነሳም።
እና በደንብ ገባው ወይስ ገባህ?
በደንብ ገባው እሱ።
አንተስ?
በጣም አስቸገረኝ። ተቸገርኩኝ።
ተቸገርክ?
አዎ ተቸገርኩኝ።
እሱ ነው ያስቸገረህ? ትምህርቱ ነው ያስቸገረህ? ወደ እግዚአብሔር መቅረቡ ነው ያስቸገረህ?
ወደ እግዚአብሔር መቅረቡን አስቸገረኝ።
ቀረበ።
ቀረበ። ቅዱስ ቁርባኑን ወሰደ። በትጋት ተከታተለ። በትጋት ተከታተለ። አስቸገረኝ።
አስቸገረህ?
አዎ አስቸገረኝ።
ነቃብህ?
ነቃብኝ። በደንብ በደንብ ነው የነቃብኝ። ቤቱን ዘግቶ ይጸልያል። ከማንም አይገናኝም በጸሎት ጊዜ። አስቸገረኝ።
ይሄም ያስቸግርሃል መዝጋቱ?
በጣም ነው የተቸገርኩት። አዎ።
ልክ እንደ ቤተሰብ ነው የምታወራው። እንደው ልክ እንደው እንደተጎዳህ ታወራለህ። እላዩ ላይ ሆነ።
የኔ እኮ ነው፣ የኔ ነው። ዘሩ ማንዘሩ ከላይ በእናቱ የኔ ነው።
በእናቱ?
በእናቱ በኩል የኔ ነው። ወንድም የለው፣ ሴት የለው፣ እህት የለው፣ ወንድም የለው፣ እናት የለው።
የት ሀገር ነው የተወለደው?
የተወለደው አስመራ ነው።
እዛው አስመራ ከተማ ውስጥ?
አዎ።
እሺ።
አስመራ ነው የተወለደው እና ቤተሰቦቹም እዛ አስመራ ነው የተወለዱ መንደሩ።
እና አብረህ ዝም ብለህ ተወለድክ?
አዎ።
ትገበር ነበር?
አዎ ይገብሩኝ ነበረ።
ምንድን ነው የሚገብሩ?
ጠጅም ይገበርልኛል፣ ሌላም እርድም በግም ሌላም ይገበርልኛል።
ጠጅ ደግሞ ትጠጣለህ እንዴ አንተ?
አዎ አዎ አዎ።
አዎ እንግዲህ ይሄንን ይመስላል። እንግዲህ አብሮ ይወለዳል የሚለው ነገር ላይ ትልቅ ትኩረት ለመስጠት አልፈለግንም። ምክንያቱም ራሳችንን ንጹህ ስለምናደርግ ነው። እንደዚህ ነው በቃ የመናፍስት ትውልድ መናፍስቶች ይህን ያህል የመግዛት ችሎታቸው በረቀቀ ስልት ውስጥ ታሪካዊ የሆኑ የአኗኗር ባህሎችን ሁሉ ይካፈላሉ። በእምነት ውስጥ ደካማ ሆነህ በባህል እንድትኖር ያደርጋል። ባህል ብቻ ባህል ባህል የባህል ኑሮ፣ የባህል አብዮት፣ የባህል ኑሮ፣ የባህል ጠባይ፣ የባህል ምግብ፣ የባህል ልብስ ተከትለ ብቻ እንድትኖር እንዳታመልክ ይጠነቀቃል። በሃይማኖት ውስጥ ያሉ በረከቶች ውስጥ እንዳትካፈል ይፈልጋል። ለዚህ ነው ወደ መንፈስ ዘርነት የተለወጥ ነው። ለዚህ ነው በኑሮ በኢኮኖሚው ምን አረከው?
በኢኮኖሚ ገንዘቡን ብኩን አረኩት።
እሺ።
ገንዘቡን ብኩን አረኩት።
ምን ያህል ገንዘብ አባከንክበት?
በጣም ብዙ ነው፣ ብዙ ነው። ግማሽ ሚሊዮን ሊሆን ይችላል። በአሁኑ ጊዜ ግማሽ ሚሊዮን የሚሆን አዎ ይባክናል።
በዚህ ዓመት ብቻ?
እሱ ይሰራል፣ ጎበዝ የስራ ሰው ነው። እኔ ግን ገንዘቡን አባክነዋለሁ።
እንዴት አድርገህ ታባክንበታል?
አይገባውም፣ እንዴት እንደሆነ አይገባውም።
እሱ አይገባውም።
አዎ አይገባውም።
አንተ ስታባክን ሁሌ ነው የምታባክነው።
ለሌላ ሰው እንደሚያስተላልፈው በብድርም በሌላም መልክ አደርጋለሁ።
ከዛ ታስረሳዋለህ።
አዎ።
በቃ።
አዎ። አሁን ሸኙን፣ በቃ እንሂድ።
መሄድ ነው የፈለከው?
አዎ መሄድ ነው የፈለግኩት። ይህን ሰው አይሆነኝም። እቤቱም ጸሎት አለው፣ የጸሎት ቦታ አለው። እኔ ዘበኛ መሆን ቤቱ አልፈልግም እና ልቀቁኝና ልሂድ።
ዘበኛ ሆነህ?
አዎ ዘበኛ ነኝ። ቤቱን መግባት አልቻልኩም። የጸሎት ቦታ አለው፣ የጸሎት ጊዜ አለው።
እና ውጭ ትቀራለህ ቅዱስ ቁርባን ሲወስድና ሲጸልይ?
በጣም ልክ እንደዛ ነው። እና ተቸገርኩኝና ሸኙኝና ልሂድ።
መሄድ ይሻላል።
መሄድ ይሻለኛል። አይበጀኝም።
አይበጅህም።
እሱም አይመለስም ከእንግዲህ የእግዚአብሔር ሰው ሆነብኝ።
ሆነብህ።
አዎ።
ንገራቸው ለነሱ።
እኔ አልፈልገውም። ይሄ ሰውዬ ይህንን ሰውዬ ማየት አልፈልግም። ከዚህ ሰውዬ ጋር መኖር አልፈልግም። የጸሎት ቤት አለው፣ ቅዱስ ቁርባንም ወስደዋል፣ የጸሎት ስነ ስርዓትም አለው እና በረኛ መሆን አልፈልግም ከቤቱ እና መሄድ ነው የምፈልገው።
ለሌሎቹ አንተ ሰይጣን አጋንንት ነህ?
እኔ ሰይጣን ነኝ።
እሺ፣ እዚህ ውስጥ ለተደበቁት ሰይጣን ምን ትላለህ? መልእክት ምን ታስተላልፋለህ?
ባላችሁበት ቀጥሉ፣ አትስገዱ፣ አትጸልዩ ነው የምለው እኔ። አትስገዱ።
የራሱን መልእክት ያስተላልፍላቸዋል። አየህ፣ አላማውን እኮ አይስትም። አንተ ደከመኝ ብለህ ትተኛለህ፣ እሱ ደከመኝ ብሎ ስራውን አያቆምም። ትሰማላችሁ? አንተ ዛሬ ሮጫለሁ ከሚላኖ ሮማ ደርሼ መጣሁ ብለህ ፍንድስ ትላለህ። እሱ ፍንድስ አይልም፣ አንተን ፍንድስ ያደርግሃል። ጣጣ የለበትም። እንዲህ ያለ ስራውን አይተውም እኮ፣ ገብረኸውም አይተውም፣ ሰጥተኸውም አይተውም፣ ሰክረህለትም አይተውም፣ አጠጥቶም አጭሰህለትም አይተውም። እሱ ምንም አይተውም።
ልቀቁን፣ በቃ እንሂድ ከእንግዲህ ልቀቁን።
እንዴ ጸልዩ ስገዱ እኮ ነው ማለት የነበር።
አይጸልዩ፣ አይስገዱ፣ አይረዳዱ። እያንዳንዱ ለየብቻው ለየራሱ ይኑር፣ ለየራሱ ይኑር፣ አይረዳዳ።
አሃ እንደዛ ነው የምትለው?
አዎ እንደዛ ነው የምለው።
እሺ
አሁን መሄድ ነው የምፈልገው። ሸኙ።
አይደለም።
አዎ።
እንደ ሀገርስ ኢትዮጵያና ኤርትራ እንዴት ነው? አንድ ይሁኑ?
አይሁኑ፣ አይሁኑ፣ አይሁኑ።
ይኸውላችሁ ሰው የሚለውን እሱ የሚለዋል። እንግዲህ መጀመሪያ ሆኖ የሰራው እሱ ስለሆነ የሚለው እንዲህ ነው። በቃ አንድ አይሆኑ?
አይሆኑም፣ አይሁኑ ደግሞ።
ክርስቲያኑ አንድ አይሁን?
አይሁን።
ኧረ ይሁን።
አይሁን።
ይጸልዩ፣ ይስገዱ፣
አይጸልዩ፣ አይስገዱ ጭራሽ።
ጭራሽ።
አዎ።
ይቀጥቅጡ፣
አይቀጥቅጡ፣
ይጹሙ፣
ጭራሽ አይሆንም። አይጹሙ።
የእሱ ተቃራኒውን ነገር አይረሳም አልኳችሁ እኮ፣ ምንም አይረሳም። ዋናው ነገር እናንተ አለመርሳታችሁ፣ እሱ የሚረሳውን ነገር የሚጠላውን ነገር እናንተ ማድረግ ነው ትልቁ ትልቁ ኃይል። በል ተዘጋጅ፣ ተንበርከክ፣ ከሰውነቱ ቧጥና ውጣ።
በቃ ሸኙኝ።
ከሚስቱ ታጣለዋለህ?
በጣም በጣም።
ልጆች አሉት?
በጣም አሉት።
ስንት ልጆች አሉት?
ስድስት ልጆች አሉት።
አንዳንድ ጊዜ ምን ያደርጋል? ስድስት ልጆች ካሉ ወይ ሁለቱን ወይ ሶስቱን ደንበኛ ቁራኛ ሆኖ ይይዛቸዋል። ወይ አንዱን ይቆራኝና ሌሎችን ይቆጣጠራል። በዛ ሆኖ ምንድን ነው የሚያደርገው? ትልቁን ከያዘ በኋላ ሌሎችን ደግሞ ይበላቸዋል። እንደ ቡዳ ሆኖ ማለት ነው። ያበላሉ አይነት ይለያያል። ወይ ትልቁን ጠጪ፣ ሰካራም፣ አጫሽ ያደርገውና ሌሎችን ደግሞ እንደዚሁ ደግሞ ያበላሻቸዋል። በዛኛው በኩል አብረው ስለሚኖሩ አብረው ስለሚያድሩ የመንፈሱ መጋባት እየጨመረ ይመጣል። አባትየው ተው የሚለው ነገር ላይ አይ አልተውም የሚል ይሆናል። ተቃራኒ ነው የሚያደርገው። ይሄ ጥሩ አይደለም ሲል ጥሩ አይደለም ያለው ላይ ትልቅ ትኩረት ይሰጣል። ሰይጣኑ ላዩ ላይ ሆኖ ማለት ነው። ይሄ መጥፎ ነው ስትል አይ ይሄ ጥሩ ነው ይላል። መስረቅ ጥሩ አይደለም ስትለው ደንበኛ ሰራቂና የሌብነት ዘዴና ፊልም ይከታተላል። ስለ ሌብነት ፊልም ያጠናል። ፊልሞች በጣም ይረዳሉ አሁን ለወንጀል ስራ። ዛሬ የምታያቸው አራጆች ከፊልም ውስጥ የወጡ የተዋጽኦ ልጆች ናቸው። ከፊልም ውስጥ ነው የወጡት። የ horror ፊልም እያዩ ደም ሲጠጡ ደም ሲመጡ የሚያዩ ትውልዶች ቢላው ይዘው አንገት ሲቆርጡ ምንም ምንም አይደለም፣ የሆነ ዶሮ እንደማረድ ነው የሚታያቸው። እንደዛ ነገር ነው። የ horror ፊልም ልጆች ናቸው፣ የዛ ውጤት ናቸው። የሆሊውድና የዚህ የ horror ኡ ፊልም ዲቃላዎች ናቸው። ከዛ ውስጥ ነው የተወለዱት፣ ከዛ ውስጥ ነው የተገኙት።
ስለዚህ መናፍስቱ በየደረጃ የመካፈል ባህሪ ያለው ትውልድን ይካፈላል። ሲካፈል ተደብቆ የሚቀመጥ አለ፣ በግልጽ ስራውን የሚገልጽበት ደግሞ አለ። ተደብቆ እድሉን የሚወስድበት አለ፣ በግልጽ ደግሞ ባህሪውን የሚያበላሽበት አለ። በል ተዘጋጅ።
ተዘጋጅተናል።
አብረህ ውጣ። ስንት ናችሁ ጠቅላላ?
1000። 1000።
1000?
አዎ።
እንዴት 1000 እንዴት በአንድ ጊዜ እንድጅ ይሰጣል?
የኛ ዘር ነው፣ ከትውልድ የመጣ። እሱ አያውቀውም፣ ግን ዘሩ ከዛ ነው። እሱ ምንም ያውቀው የለም።
ለምንድን ነው ክርስቲያኖችን ዘር የምታደርገው?
ክርስቲያኑ የማርያም ልጅን አማኝ ነው። እሱን ነው የምንጠላው እኛ፣ እሱን ነው የምንታገለው።
ክርስቲያኑ?
አዎ፣ የድንግል ማርያም ወዳጅ ነው።
ክርስቲያኑ?
አዎ።
እምልህ ስንት ቆንጆ ቆንጆ አሉ። በጣም ብዙ ብዙ ያማሩ ድልቆሽ ሁሉ ቢያስፈልግ የሚንደላቀቁ ብዙ አሉ። እነሱ ጋር ለምን አትታገልም?
የእግዚአብሔር ቃል ኪዳን ያላቸው እነሱ ናቸው። እነሱ ናቸው የምታገላቸው እኔ።
የትኞቹ?
አዎ፣ ሌላው የኔ ነው። ከእግዚአብሔር ቃል ኪዳን ያላቸው እነሱ ናቸው።
ቃል ኪዳን ያላቸው ነው የምትታገለው?
አዎ፣ አዎ።
ታዲያ ምን ቃል ኪዳን አለ ክርስቲያኑ? አሁን ምን ቃል ኪዳን አለው?
በአባቶቹ የመጣ የቃል ኪዳን አለው። በአቡነ አረጋዊና በአቡነ ተክለ ሃይማኖት አለው።
አለ። በዛ የመጣ አለ።
አዎ።
አንተ ነው የምታውቀው ወይስ ሰው ነው የሚያውቀው?
እኔም አውቀዋለሁ፣ ሰውም ያውቀዋል።
ከእናንተ በፊት ኢትዮጵያውያን የቃል ኪዳን መንፈሳዊ ዘሮች እንደነበሩ መናፍስቱ ያውቃል። ስለዚህ የኤሮፕም ሰይጣን፣ የአሜሪካም ሰይጣን፣ የምኑም የምኑም ሰይጣን ሄዶ የሚታገለው እዛች ሀገር ላይ ነው። በርዕዮተ ዓለምም በመንፈሳዊ ጉዞም በአኗኗርም በባህልም ትተረማመስና ድራሽህ እንዲጠፋ የሚታገለው እዛች ሀገር ላይ ነው። አባቶችን የሚያደነዝዘው፣ የሚያፈዘው፣ አስተሳሰባቸውን የሚያገለባብጠው እዛች ሀገር ላይ ነው። ምቀኛውን፣ ሸረኛውን፣ ሟርተኛውን እና አመፀኛውን እንዲዋደድ የሚያደርገው እዛችው የቃል ኪዳን ሀገር ላይ ነው። እንዲህ ነው። የተቀደሰ ስፍራ ላይ እጅግ በጣም አረመኔዎች አሉ። እጅግ በጣም አረመኔዎች መንፈሱ ወክሎ የሚያስቀምጣቸው። የተባረኩ የአባቶች መቀመጫ ላይ እጅግ በጣም አውሬ የሆኑ፣ ከአውሬ የማይሻል ልብ፣ ኑሮ፣ ጊዜ፣ ሕይወት ያላቸው ሰዎች ያስቀምጣል። ዛሬ ሰብአዊ አውሬነት የጀመረው ከመንፈሳዊ ስፍራ ነው። ሰብአዊ ሆነው አውሬዎች ከውጭ ሳይሆን ከመንፈሳዊ ስፍራ ነው።
አሁን ሸኙን፣ አሁን ሸኙን። በቃ።
ምን አስቸኮለ?
አልተመቸኝም። ልጁ አልተመቸኝም። ጸሎተኛ ሆነ፣ ጸሎተኛ ሆነ።
በል ተዘጋጅ፣ ተዘጋጅ። አብለውት ከጸሎቱ ከልቡ ውስጥ ቶሎ። በኢየሱስ ክርስቶስ ስም፣
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣
በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣
በቅዱስ ሚካኤል ስም፣
በቅዱስ ገብርኤል ስም፣
በቅዱስ ገብርኤል ስም።
እሱ የሚወደው ታቦት ማን ነው?
ሚካኤልን ይወዳል። ሚካኤልን ይወዳል።
በቅዱስ ሚካኤል ስም።
በቅዱስ ሚካኤል ስም።
ቅር አለህ እንዴ?
አዎ።
ለምን?
አልፈልገውም። አልፈልገውም።
በቅዱስ ሚካኤል ስም።
በቅዱስ ሚካኤል ስም።
ወደ ሲኦል እንገባለን።
ወደ ሲኦል እንገባለን።
ቶሎ ሰባት ጩና ቶሎ ሰባት። እግዚአብሔር ይመስገን። አንሳ። ማነህ?
ግርማይ ነኝ።
ግርማይ ማ?
ግርማይ ካሳይ። ግርማይ ካሕሳይ።
እንዴት ነው? የት ነበርክ?
እዛው ነበርኩ። እዛው ነበርኩ።
እዚህ ጋር እንዴት መጣ?
ያው መጣሁ ወደዚህ። እኔ እንጃ። እኔ እንጃ።
አሁን እዚህ ጋር ራስህን ያገኘው?
አዎ፣ አዎ፣ አዎ።
አሁን ምን ይሰማሃል?
ቀሎኛል፣ ቀለል ብሎኛል። ደህና ነኝ አሁን። አሁን ደህና ነኝ። ጥሩ ይሰማኛል።
ውስጥ ሰውነት?
በጣም ጥሩ ነው፣ ደህና ነው። እልል በሉልኝ፣ እግዚአብሔርን አመስግኑልኝ፣ እግዚአብሔርን አመስግኑልኝ፣ እግዚአብሔርን አመስግኑልኝ፣ እልል በሉልኝ።
የሚገርም ነው። መኖሩንና ውስጥህ መቀመጡን ያወቅከው ስንት ጊዜ ሆነ?
አባ፣ እኔ እህት የለኝም፣ ወንድም የለኝም፣ እናትም የለኝም። ጠቅላላ የእናቴ ዘር አልቀዋል በበሽታ፣ በሽተኞች ናቸው። በቃ በዚህ በሰይጣን ስራ በሽተኞች ናቸው።
እንዴት ነው የሚገላቸው? እንዴት ነው የሚጨርሳቸው?
መጀመሪያ የአእምሮ ህመም ያደርግና ከዛ በኋላ አድክሞ አድክሞ ጊዜ አስረዝሞ ይወስዳቸዋል።
ጊዜ ያስረዝማል።
በጣም ጊዜ ያስረዝማል።
አእምሯቸውን ነው መጀመሪያ የሚይዘው።
አእምሯቸውን ይዞ በቃ ያበራቸዋል።
ስንቶቹን ነው እንዲህ ያደርገው?
ሶስት፣ አሁን አንድ ወንድና ሁለት ሴት።
አለ እድሜያቸው ነው?
አለ እድሜያቸው ከህፃንነት ጀምሮ ነው የሚከታተላቸው። እኔ ደህና የምባለው እኔ ነኝ። እኔም ብዙ ችግር አለብኝ፣ ግን አሁን እግዚአብሔር ይመስገን የእግዚአብሔርን ማንነት አውቄያለሁ። ከሰይጣን ክህደት ከእግዚአብሔር ማንነት ተጠግቻለሁ።
የሚገርም። መንፈሱን መጀመሪያ ለማወቅና ለማዳከም የተጠቀምክበት ዘዴ ምንድን ነው?
መጀመሪያና መጨረሻ የእርስዎን ትምህርት በደንብ ተከታትያለሁ። የቤቴን በር ቆልፌ፣ መስኮቴን ቆልፌ ነው የተከታተልኩት። እንዲሁም የኢንተርኔቱ ጠቅላላ
እሱን ትከታተላለህ?
በሙሉ ነው የተከታተልኩት፣ በሙሉ ነው የሰማሁት፣ በሙሉ ነው ያነበብኩት። እና በዛ ተከታትዬ በእርስዎ ትምህርት ደህና የሆነውን ጎዳና፣ የእግዚአብሔርን ጎዳና መያዝ ችያለሁ። ወደ እመቤታችን ድንግል ማርያም መመለስ የቻልኩት በእርስዎ ትምህርት ነው።
የሚገርም ነው።
አዎ፣ አዎ፣ በጣም በጣም እልል በሉልኝ። አዎ፣ አዎ።
ስትቀጠቅጠው እንዴት መኖሩን ያወቅከው ስንት ዓመት ሆነህ አሁን?
አሁን ሁለተኛ ዓመቴ ነው። ሳላቋርጥ ጠዋትና ማታ ሳላቋርጥ በጸሎት ላይ አልፌያለሁ እና ስቀጠቅጠው ይወረኛል ሰውነቴ። ልክ እባብ እንደሚዘዋወር ሰውነቴ ላይ ይሰማኛል።
አዎ፣ በመቁጠሪያው አምስት ነገሮችን ታገኛላችሁ። አምስት ምልክቶችን። በመጀመሪያ ስትመቱት መብላት፣ ሰውነታችሁን ይበላችኋል። ከበላ አለ ማለት ነው። ሁለተኛ ስትቀጠቅጡት መልኩ እንትኖቹ መንፈሶቹ ባህሪያቸው ስለሚለያይ ነው። ሁለተኛ ስትቀጠቅጡት ማቃጠል ነው። ማቃጠል ካለ በቃ አለ ማለት ነው። ሶስተኛ ስትመቱት መውረር ነው። መውረር ውርር ያደርጋችሁ በኢየሱስ ክርስቶስ ስም ብላችሁ ስትመቱት መውረር ነው። ከወረረ አለ ማለት ነው። አራተኛ ስትቀጠቅጡት ስትመቱት ድንጋይ የምትመቱ ይመስላችኋል። ሰውነታችሁ ነው፣ ግን ሌላ ነገር የምትመቱ ይመስላችኋል። የሆነ እንደ ድንጋይ ይሆናል። የዚህ ጊዜም አለ ማለት ነው። አምስተኛ ስትመቱት በሰውነት ውስጥ መሄድ ነው። ይሄዳል። አንድ ወዲህ አንድ ወደዚህ ይጋልባል። በቃ የሆነ ዥው ሲል ይሄ ምንድን ነው የሚሯሯጠው ትላለህ። ለመጀማሪዎች ደግሞ ያስደነግጣቸዋል። አ ብለው መቁጠሪያውን እባብ ነው ብለው ያስቀምጡታል። ይሄ ነገር እባብ ሳይሆን አይቀርም። እባብ አስመስሎም ያሳያቸዋል። አንገታችሁ ላይ አድርጋችሁ ስታድሩ እባብ የተጠመጠመባችሁ አስመስሎ ያሳያል። እኔን ደግሞ ወይ ዘንዶ አድርጎ ያሳያችኋል፣ ወይ ጅብ አድርጎ ያሳያችኋል። ኧረ እኔ በሕልሜ አይቼዋለሁ እሱ ሰውዬ ጅብ ነው ምናምን ትላለህ፣ ትሸሻለህ። በቃ ተገላገልክ ማለት ነው። እዛው በቃ ተቆጣጠረህ። ይሄንን ሳይኮሎጂ ይጠቀማል እሱ። ሳይኮሎጂ የሚለው ቃል ለመንፈስ ነው እንደውም ጭራሽ የሚያግዘው።
ክርስቲያኖች ሆይ እንጸልይ፣ እንጸልይ። ጥሩውን መንገድ ደህናውን መንገድ እንከታተል። የእግዚአብሔርን መንገድ እንያዝ፣ አንለያይ። እኛ ኤርትራ፣ ኢትዮጵያ በፖለቲካ ብንለያይም በኃያሉ እግዚአብሔር አንድ ነን እና አንድነታችንን ይጠንክር።
ፖለቲካ ሰዎች እኮ ያመጡት ነው። ማርክስ፣ ኤንግልስ፣ ሌኒን የፈጠሩት ነገር ነው። እነዛ ሰዎች በዛ ዘመን ብዙ ሰውን አወናብደውበታል። ውጤቱ ሲታይ ደግሞ ያው ምንም የመጣ ነገር የለም። የነቀዘ ትውልድ ነው። ራሽያ ሁሉ ብትሄዱ፣ እዛ የርዕዮተ ዓለሙ ምንጭ የሆነው ሀገር ላይ ብትሄዱ እብድ ነው የሚበዛው። እብድ፣ ክርስቲያኖቹ እብዶች ሆነዋል። በጣም በጣም ብዙ እብዶች ይበዛሉ። አመለኞች፣ ሱሰኞች ይበዛሉ። ስለዚህ እነሱ እንደፈለጉ ነገሮችን ባመሰቃቀሉት ቁጥር እኛም እዚህ ዝም ብለን ስንደነባብር ጨለማ በላንና ቁጭ እና በትክክል በአንድ አይነት ፊደል፣ በአንድ አይነት ቤተ ክርስቲያን፣ በአንድ አይነት ጥምቀት ተጠምቀን እዛ ጋር ሌላ ቤተ ክርስቲያን፣ እዚህኛው እዛ አልሄድም፣ እዚህኛው አልሄድም፣ እዚህ እንትና ነው፣ እዚህ እንትና ነው። እንዴት እንዴት የሚያሳዝን ህይወት ነው። ስለዚህ ይኸው ምንም እኮ እዛም ጸለይንም እዚህም ጸለይንም ቁጣው አልበረደም። በቃ እኮ ተለያይተንም መቅሰፍቱ አልቆምም። ይኸው ሞቱ እየበዛ ስደቱ እየጨመረ ነው አይደል እንዴ? እሺ፣ ነፃነትም አልነው፣ ምንም አልነው፣ ምንም አልነው፣ ውጥረት ብቻ ነው። ምንም ምንም ጭራሽ ባሰብን እኮ። አሁን ወደ አዲስ አበባ ሲመጡ በኬንያ ዞረው እንዴ 1080 እኮ ነበር የሚባለው የአስመራ መንገድ አይደል እንዴ? አሁን በየት በኩል ይመጣ? በሱዳን 3000 ጨምረው፣ 2000 ከምናምን ጨምረው፣ ጉዞው 2000 3000 ጨምረው ምን አመጣው ይሄ ሁሉ መከራ? ምን አመጣብን እስቲ? ይሄ በራሱ አላወቅነውም እንጂ መቅሰፍት ነው። መቅሰፍት፣ የመቅሰፍት ምልክት ነው። በል በርታ፣ አይዞህ።
ያው በግል ህይወቴ ማለት የምፈልገው ብዙ ነገርና ብዙ ጊዜ ከስሬያለሁ። ሆኖም ግን በመጨረሻ በመምህር ግርማ ትምህርት ወደ እግዚአብሔር መንገድና ወደ እግዚአብሔር መንፈስ ስለተመለስኩኝ በዳግመኛው እግዚአብሔርን አመሰግናለሁ።
በርታ።
አመስግኑልኝ።
እሺ ግርማ፣ በርታ፣ በርታ፣ በርታ። እግዚአብሔር ካንተ ጋር ይሁን። በርታ፣ አይዞህ። ኣጆኻ መዓረይ፣ ኣጆኻ። ይሄ ነው ነፃነት የሚባለው፣ ይሄ ነው። በክርስቶስ ነፃ ወጣን የሚባለው ይሄ ነው። ፊት ባለፈው አታዩትም ነበረ። እችኛዋ ፊት እንደዚህ አልነበረችም። የነፃነት ፊት ይመስላል አሁን፣ አይደል እንዴ? በፊት የነበረችው የባርነት፣ የውስጥ መጨቆን፣ የውስጥ ጭቆና፣ ስለ ጭቆናና ስለ ብዝበዛ መሪዎቻችን ብዙ ሲናገሩ ቆይተው ነበረ። ግን መጨረሻው ላይ እርካታውም ሆነ ብዝበዛውም ጭቆናውም ምንም ያው አልተሳካም፣ አልተሳካም። የመናፍስት ብዝበዛ ክርስቶስ ኢየሱስ አምላካችን በስሙ ይኸው እንዲሳካ ያደርገዋል። እግዚአብሔር ስሙ የተመሰገነ ይሁን። እስቲ ምን ትላቸዋለህ?
መጀመሪያ፣ እሺ፣ አመሰግናለሁ። መጀመሪያ ለዚህ ላበቃኝ ለክቡር ለኃያሉ እግዚአብሔር አምላክን አመሰግናለሁ እና አመስግኑልኝ፣ አመስግኑልኝ። እና ነገሩ ለማሳጠር ጊዜም ላልጨርስ፣ መጀመሪያ ወደዚህ አጸድ ያቀረበኝን ችግሬን ነው። ምን አይነት ችግር ቢባል ወደ 200 ዓመት ያደረገ ወይንም ከዛ በላይ ሊሆን ይችላል፣ ከአያት አያት የመጣውን የዛር ትውልድ ሁነን በመቅረታችን ነው። ለምሳሌ እኔ፣ እናቴ፣ የእናቴ እናት፣ ለእሷም እናቷ በዚህ በዛሩ ተይዘን በችግር ችግር ከትውልድ ወደ ትውልድ ይመጣ ነበር እና እኔ መሀይም ነበርኩ። እስካሁን ድረስ መሀይም ነኝ። ይህንን ለማለት የበቃሁት ወገኖቼ፣ እኔ ምናልባት ለማለት የምፈልገው በ4 ኪሎ አዲስ አበባ ዩኒቨርሲቲ እና በኦስሎ ብሊንድረን ዩኒቨርሲቲ ደርሻለሁ። ግን መሀይም ነኝ። ማወቅ የሚገባኝን ፊዚክስ፣ ኬሚስትሪ፣ ባዮሎጂ፣ ባዮኬሚስትሪ፣ አናሊቲካል፣ ካልኩለስ ሳይሆን ከነዚህ የትምህርት አይነቶችን የሚቀድመውን፣ ከነዚህ የትምህርት አይነት በፊት የነበረውን እግዚአብሔር አምላክ ማወቅ ነበረብኝ እና አመስግኑልኝ። አትማሩ ማለቴ አይደለም። ስንማር በዩኒቨርሲቲም በአንደኛ ደረጃም ቢሆን ጥሩ ነው። ግን መማር ያለብን መጀመሪያ መማር ያለብን የእግዚአብሔርን ሕግ ነው። በኬሚስትሪ በፊዚክስ የምትማረው ሌባ ሰርቆ ካመለጠ ጀግና ነው፣ ከተያዘ ግን ሌባ ነው የሚለው ነው። የእግዚአብሔር ሕግ ግን አትስረቅ ነው የሚለው። የሳይንስ ሕግ ግን ሌባ ሰርቆ ካመለጠ ጀግና ነው፣ ከተያዘ ግን ሌባ ነው ይላል። እና ወንድሞቼ፣ እውቀትን ከፈለግን ከኬሚስትሪና ከባዮሎጂ ከሌሎች የትምህርት ዘርፎች በፊት እግዚአብሔርን እንወቀው። ሰይጣን አስቀድሞ ተጫውቶብን እኛ የምንጉላላው በሳይንሱ ትምህርት ከሆነ ዋጋ የለውም። እና ምስክርነቴ ይህንን ለመስጠት ነው።
እና በችግሬ ምክንያት እዚህ ድረስ ደርሻለሁ። ነፃ የሆንኩት ደግሞ በመልአከ መንክራት ግርማ ወንድሙ ትምህርት ነው። ከዚህ ቀጥዬ ለማለት የምፈልገው ሃይማኖት፣ የመጀመሪያው ሃይማኖት የኦርቶዶክስ ሃይማኖት፣ የመጀመሪያው ሃይማኖት የመልአከ መንክራት ግርማ ወንድሙ ሃይማኖት የሆነችውን የኢትዮጵያ ኦርቶዶክስ ሃይማኖት ነው። ለመጨረሻ ጊዜ ለማለት የምፈልገው ደግሞ ወንድሞቼ፣ አደራ፣ አደራ፣ እንደ መኪና፣ እንደ አውቶሞቢል ቀለም፣ ምን ያህል አውቶሞቢል ነው የምታውቁት? ምን አይነት መኪና ነው የምታውቁት? ሃይማኖትን እንደዛ እንደ ሞዴል እየተቀያየረ ስታዩ፣ እባካችሁ ወገኖቼ፣ እኔ ራሴ በስህተት መንገድ ነበርኩኝ እና በሳቸው ትምህርት ተመልሻለሁ። ብዙ ሃይማኖት አለ፣ እንደ መኪና ቀለም፣ እንደ መኪና ሞዴል ነው። አሁን ግን የመጀመሪያውና የመጨረሻው የመልአከ መንክራት ሃይማኖት የኢትዮጵያ ኦርቶዶክስ ሃይማኖት ነው። ከዚህ በመቀጠል የምለው ደግሞ እኔ ለዚህ የበቃሁት በእርግጥ ድካም ይጠይቃል። ትንሽ መስገድ እንደ ትምህርታቸው፣ መጸለይ እንደ ትምህርታቸው፣ አስራትን ማውጣት እንደ ትምህርታቸው፣ መስገድ መቀጥቀጥ እንደ ትምህርታቸው፣ ከአያት ቅድመ አያት ማላቀው 400 200 ዓመት ያደረገውን በዚህ 2 ዓመት ውስጥ አራግፌያለሁ። እና በዚህ አጋጣሚ ለማለት የምፈልገው፣ በዚህ አጋጣሚ የምፈልገው መጀመሪያ እግዚአብሔር አምላክ ይቅር ብሎኛል። እንደ ሰው በዚች ዓለም ተመላልሻለሁ፣ ብዙ ኃጢአት ሰርቻለሁ። የበደልኳችሁ ሰዎች ብትኖሩም በሐሳብ፣ በተግባር፣ በገንዘብ በዚች ዓለም የበደልኳችሁን ሰዎች ለመካስ ዝግጁ መሆኔን በዚህ አጋጣሚ እገልጻለሁኝ። እግዚአብሔር ይስጥልኝ። አመሰግናለሁ።
የት የት ዩኒቨርሲቲ ተምረሃል? እንደው በደንብ ግልጽ አድርግላቸው።
እሺ፣ 4 ኪሎ የፋርማሲ ባለሙያ ነኝ። እንዲሁም ብሊንድረን ኦስሎ ዩኒቨርሲቲም ተከታትያለሁ።
ኦስሎ።
አዎ፣ ኦስሎ ዩኒቨርሲቲ ብሊንድረን፣ እንዲሁም አዲስ አበባ ዩኒቨርሲቲ 4 ኪሎ ተከታትያለሁ። ይህ ግን የመሀይምነት ትምህርቴ ብዬ ነው የምጠራው። መሀይም ያደረገኝ ትምህርት ነው። የመጀመሪያ ትምህርት አይደለም። የመጀመሪያ ትምህርት የእግዚአብሔር መፍራት ትምህርት ነው።
አዎ። የአገሬ ሰው ሲጸልይ የኖረው የተማረ ይግደለኝ ነበር የሚለው። የተማረ ይግደለኝ። ልክ እንደዚህ እያለ ሲጸልይ፣ ሲጸልይ፣ ሲጸልይ የተማረ ገደለው። በቃ እኮ አለቀ። ከዩኒቨርሲቲ ደጃፍ የወጡ ሰዎች፣ ከዩኒቨርሲቲ ደጃፍ የወጡ ሰዎች በቃ ሁሉንም ነገር አወደሙት። በቃ ሁሉንም ነገር፣ አስተሳሰቡንም፣ ኑሮውንም፣ ታሪኩንም፣ ጊዜውንም የተማረ ይግደለኝ ነው ያለው። የተማረ ይግደለኝ የሚራራለት መሰለው የተማረ። እነዛ ድሮዎቹ በመንፈስ ተምሮ የነበሩትን ረሳቸው። እዚህ ስንመጣ የምቀናበት ነገር አለ። እዚህ ጣሊያን ስንመጣ ለሀገር የጠቀሙ፣ በታሪክ ውስጥ ያለፉ፣ ብዙ ወገኖችን ለማዳን የጣሩ ሰዎች ዛሬ ሐውልት ቆሞላቸው የተባረኩ ናቸው ሲባል በጣም እቀናለሁ። እኛ ጋ ግን ድሮ በደንብ ለሀገርም ይሁን ለወገን የሰሩ የተረገሙ ናቸው የምንል ስንሆን ደግሞ ያሳፍራል። ታሪካችንን የምንረግም እኮ ነን እኛ። አያችሁ፣ ማንም ሳይረግምብን እኛ ራሳችን ረግመን ለነጮች የተረገምን መሆናችንን፣ ረጋሚዎች መሆናችንን በደንብ ያረጋገጥን ወገኖች ነን። የሞቱትን ሁሉ እየረገምን ያለው ድራሻችሁ ይጥፋ እያልን ነው። እንዴት ይቅናን ታዲያ? ይኸውላችሁ ብዙ እውነቶች ወደኋላ አምልጠውናል። እንዲህ የምንረግማቸው የእግዚአብሔር መንፈስ ስለነበረባቸው ነው። እኛ አይነ ጥላ ስላለብን ያ አይነ ጥላችን የእነሱን መንፈሳዊ ክብር ማወቅ አልፈለገም። አያችሁ፣ ነገሩ እየገባችሁ ነው። የእኛ አይነ ጥላ የእነሱን መንፈሳዊ በረከት ጠልቷል። በቃ ሞተውም ጠልቷል፣ ኖረውም ጠልቷል። ከዚህ በኋላ ደግሞ እኛም ኖረንም አንፋቀርም፣ ሞተንም አንፋቀርም። የሚገርመው ይሄ ነው። እና በዛን ጊዜ እግዚአብሔር የለም በሚባልበት ጊዜ ነው አንተ የተማርከው።
በትክክል፣ በትክክል በደርግ ጊዜ ነው የተማርኩት።
እግዚአብሔር የለም ሲባል ያው በቃ በትምህርት ቤት ትልልቆቻችን የነገሩንን ነገር የመቀበል አድማሳችን በጣም ሰፊ ነበረ።
በዛን ጊዜ የይውደም ጊዜ፣ የመፈክር ጊዜ፣ የቀይ ሽብር ጊዜ፣ የሬሳ በሬሳ በጎዳና ጊዜ ነው የተማርኩት።
አዎ፣ እንግዲህ ውጤቱን ስታየውስ እንዴት ነው?
ውጤቱ በጣም ያሳዝናል፣ ያሳዝናል። ወደ እግዚአብሔር እንመለስ፣ ወደ ድንግል ማርያም እንመለስ፣ ወደ ኦርቶዶክስ፣ ወደ ዓለም አቀፉ ኦርቶዶክስ ቤተክርስቲያን እንመለስ።
አዎ፣ ደግሞ መመለስ ስትጀምሩ የሚጠብቃችሁን ነገር መጀመሪያ ማወቅ ነው ያለባችሁ። ወደ ቤተ ክርስቲያን ስትመጡ ሰይጣን መጀመሪያ እንድትጨቃጨቁ ያደርጋል። ሁለተኛ ጥላቻ እንዲፈጠር ያደርጋል። ሶስተኛ ቂም እንዲያያዙ ያደርጋል። አራተኛ እንዲተቻቹና እንዲሰዳደቡ ያደርጋል። በመጨረሻ እንድትካሰሱ ያደርጋል። ኦ እንደዚህ ከሆነ ትልና እንደ Europe ትሸሻለህ። Europe ቤተ ክርስቲያን ሸሽቶ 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 ሲጋራ ውስጥ ነው የተደበቀው በሙሉ። ፓስተሩ አይቀር፣ መነኩሴው አይቀር፣ አጫሽ ነው በሙሉ። ምኑ በቃ የዚህ ሀገር ቄስ ምንድን ነው ስሙ በጣሊያንኛ? ፓድሬ። ፓድሬ በሙሉ ሲጋራ ይለኩሳል። በሙሉ ፓድሬው። ለምንድን ነው ሲባል በቃ ይሄው ነው። አመል አመል ነው፣ ሱስ ሱስ ነው። ህዝቡ ላይ ያለው እዛ አለ፣ እዛ ያለው እዛ አለ። በቃ ስለዚህ ጥንቃቄ ያስፈልገዋል ማለት ነው። እና ወደ ቤተ እግዚአብሔር ስትመጡ ጸሎታችሁን ለመጸለይ፣ አስራት ለማውጣት፣ በረከት ለመቀበል፣ ቅዱስ ቁርባን ለመውሰድ እንጂ ለመጨቃጨቅ አይደለም። ዝም በሉ እሺ። ይሄ ነገር ምናምን ሲጀምሩ ዝም እና በርታ። የት ነው አሁን ያለው?
አሁን ያለሁት ኦስሎ ነው ያለሁት። በኦስሎ ነው የምኖረው።
ኦስሎ ማለት የት ሀገር ነው?
ኖርዌይ።
ኖርዌይ ነው።
አዎ።
በል በርታ ግርማይ። እንግዲህ ለተማሩት ሰዎች ምን መልእክት አለህ?
አዎ። ለተማሩት ሰዎች ማለት የምፈልገው የመጀመሪያ ጥበብ የእግዚአብሔር መፍራት ነው። Calculus፣ mathematics፣ algebra፣ chemistry አይደለም፣ ሳይንስ አይደለም። እግዚአብሔር ይቀድማልና እግዚአብሔርን መጀመሪያ ተማሩ፣ የሚቀጥለውን አካትቱ። እና በዚህ አጋጣሚ ማለት የምፈልገው ደግሞ ስለ ራሴ ይህ ዓለም አቀፉ የኦርቶዶክስ ቤተክርስቲያን እስካለሁ እኖርበታለሁ፣ ከሞትኩም እቀበርበታለሁ።
እሺ፣ እግዚአብሔር ከአንተ ጋር ይሁን። በል በርታ ሞክሼ። ግርማይ፣ እኔ ግርማ ነኝ፣ አንተ ግርማይ ነህ።
አዎ፣ ሁለታችንም ግርማ ነን።
ደግሞ ሁለታችንም አጫጭሮች ነን። አይገርም? እሺ ግርማይ።
እኔ ስሜ ግርማ ካሳ ነው። አልሆነልኝም እንጂ ግርማ ወንድሙ ብባል ደስ ይለኛል።
ችግር የለም ችግር፣ እንደውም አፍንጫችን እኩል ነው። እሺ ሞክሼ፣